ሰላም ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት የእግዚአብሔር ሰላምታ ብዝት ትርፍ ይበልላችሁ እያልኩኝ በሀገር ውስጥም በሀገር ውጭም ያላችሁ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲሶች እንግዲህ subscribe በማድረግ ቻናሉን ይቀላቀሉ፣ የደወል ምልክቱን በማብራት ሁሌም የምለቃቸው ቪዲዮዎች ፈጥነው እንዲደርሷችሁ ቤተሰብ ይሁኑ እያልኩኝ ዛሬ እንግዲህ የዛሬው ቪዲዮ የብዙዎችን መነጋገሪያ የሆነው እንግዲህ በጣም የሚያስፈራውና የሚያሳስበው የአሜሪካው የእሳት ሰደድ ነው ማለት ነው። ዛሬ እንግዲህ ብዙ ሲዘዋወርና ብዙዎችን የሚያስደነገጠ ነው ማለት ነው። እንግዲህ በቦታው ያሉ ሰዎችም እየተሰደዱና ቦታውን እየለቀቁ ይገኛሉ ማለት ነው። እንግዲህ መነሻው የእሳቱ መነሻ ይሄ ነው ተብሎ ባይታወቅም እንኳን እንግዲህ በጣም ቅንጡ የሆነ ቤትና በጣም ባለ ዝናዎች የሚኖሩበት ቦታ እንደሆነ ይናገራሉ። ትላልቅ ሚዲያዎችና ዩቱበሮችም እንዲሁ በጣም እየተዘዋወረ ይገኛል ማለት ነው። እና ከባድ ነው ብቻ እንግዲህ ዓለማችን በዚህ መልኩ እየታመሰች ትገኛለች። እንግዲህ የእግዚአብሔር ፊት ካላዞረልን በጣም አስቸጋሪ ነው። እንግዲህ ዓለማችን ደግሞ በሰው ሰራሽም በተፈጥሮም እንዲሁ እየታመሰች ነው እና እግዚአብሔር ይቅር ይበለን ሁላችንም። እንግዲህ የእሳቱ ሰደድ ምንጩ ባይታወቅም ከየት እንደሆነ ባይታወቅም እና በጣም የሚያስፈራ ነበር እና እንግዲህ በብዙ ቪዲዮዎችን እያየን ነው፣ በሚዲያም በዜናም እያየን ነው እና ከባድ ነው ብቻ እንግዲህ ምንም እንኳን ሀብታም ነን፣ ምንም እንኳን ዝና ባለ ዝና ነን፣ ከኛ በላይ ሰው የለንም፣ በጣም ከኛ በላይ ሰው የለም የምንላቸው ሁሉ ከንቱ እንደሆነ ነው የሚያሳየውና ይቻለም እንደዚህ ናት አለን ማለት በጣም እንግዲህ ገንዘቡም ሆነ ንብረት ጤዛ መሆኑን በዚህ በዚህ ማየት ይቻላል ማለት ነው። እና በአሜሪካ የሚገኙ ዝነኞችና ሀብታሞች በጣም በንብረትም ሆነ በቤት የናጠጡ ሀብታሞች የተባሉት የሚኖሩበት ቦታ ነው ማለት ነው። ዝነኛ የሆነ ቦታ ነው። እንግዲህ ሌሎችም ትላልቅ ሚዲያዎችና ዩቱበሮች እንደሚዋሩት በጣም ከባድ ነው። ብቻ በሰው ዘንድ ወይም በሰው ኃይል ሊቆም የማይችል እሳት ነው የተነሳው ማለት ነው። በጣም የሚያስፈራና የሚያሳስብ ነው ማለት ነው። እንግዲህ የአምስት ሰዎችም ሕይወት እንዳለፈና ሌሎችም ቦታውን እየለቀቁ እንደሚወዱ ነው የዘገቡት ማለት ነው። እና በጣም ነው የሚያሳዝነው። ብቻ እግዚአብሔር ፊቱን ካላዞረልን እኛ ሰዎች በሰዎች የማይቆም እሳት እንደዚህ ሲነሳ በጣም ከባድ ነው። ምንም እንኳን ዝነኛ ነን፣ ምንም እንኳን ሀብታም ነን ብንል እንኳን እንደዚህ ጥፋት ከመጣ ምንም ማስቆም የማንችለው ነው እና በጣም ከባድ ነው እና ብቻ ከባድ ነው፣ ብቻ የሚያስፈራ ነው። በሀገራችን እንግዲህ ስንሰማው ስናየው የቆየነውም ነገር በጣም ያሳስብ ነበረ። አሁንም በሌላኛው አቅጣጫ እንደዚህ ነገር ስንሰማ ብቻ ዓለም እንደዚች ናት። በዛም ቢባል በዚህ፣ በዚህ ሲባል በዚህ ከባድ ነው። ብቻ ዓለም ማስለቀስ ነው ስራዋ እንጂ ምንም እርካታ የላትም። እና እግዚአብሔር አምላክ ከእንደዚህ አይነት አደጋ ይጠብቀን። እንግዲህ ሌሎችንም እግዚአብሔር አምላክ ይታደግልን፣ በቦታው ያሉትን ሰዎችም እግዚአብሔር አምላክ ያውጣልን እላለው ማለት ነው። ብቻ ያስፈራል። እግዚአብሔር አምላክ ፊቱን ያዙርልን። እንግዲህ ቦታውም በቦታው የሚገኙ ቤቶች በጣም ውድና ከዚህ በዚህ ነው በዚህ የሚቆጠር ነው። በጣም ማለት በጣም ውድና እንደዚህ ነው ተብሎ የማይገለጽ በጣም ውድ ውድ ቤቶች ናቸው። እንደውም ማን ነው አሹርካ ነው እንደዛ የሚባል ሚዲያ ማለት ነው። እሱ ራሱ የቤት ሽያጮችን ገብቶ በኢንተርኔት እያየ ነበርና በጣም በጣም በብዙ የሚቆጠሩ ዶላሮችን በብዙ ዶላር የሚቆጠሩ ቤቶች የሚሸጡ ቤቶችን ነው እያዋደመ ያለው ማለት ነው። ይሄ እሳተ ነደድ ማለት ነው።
እና እግዚአብሔር አምላክ ይጠብቀን። በሰውም በተፈጥሮም የሚመጣ ነገር ከባድ ነው። ብቻ እንግዲህ እያንዳንዱ ጥፋት ሲመጣ እንደዚህ ነው። እንግዲህ ለምንድን ነው ለጻድቃን ለሀጣን የመጣ ለጻድቃን ይተርፋል እንደሚባለው ማለት ነው። እና እግዚአብሔር አምላክ ከእንደዚህ አይነት ጥፋት ያድነን ላለው ማለት ነው። መላው ዓለምን ሰላም ያድርግልን እግዚአብሔር አምላክ። እንደው ብቻ ይህንን ከሚያስጨንቅ ከሚያስጠብብ ሰይጣን ዲያብሎስ ይጠብቀን እግዚአብሔር አምላክ፣ ፊቱን ያዙርልን። ደጋጎች አባቶች፣ የደጋጎች አባቶች፣ የደጋጎች ጻድቃን፣ የሰማዕታት ጸሎትና ረድኤት ይርዳን እላለሁኝ። እና ሁላችንም እንግዲህ በጸሎት ማሰብ ነው። ሁላችንም በዓለም የሚከናወነው ሁሉ ለሁላችንም ለሰው ልጅ በሙሉ ደስታን አይሰጥም፣ ደስታን አይሰጥም። ያም ቢባል ይሄም ቢባል ዓለም ሰላም ሲሆን ነው። እንግዲህ ሁላችንም በየዓለሙ ተሰራጭተን ያለ ነው እና ይህ እንደዚህ አይነት ነገር ሲነሳ በጣም ነው በቃ የሆነ በቃ የሚያሳዝነው። እና እንግዲህ እግዚአብሔር አምላክ ይጠብቀን እያልኩኝ እንግዲህ ሁላችንም በጸሎት ልንበረታ ይገባል ማለት ነው። እንግዲህ አዲሶች subscribe በማድረግ፣ like፣ share፣ comment በማድረግ አበረታቱኝ እያልኩኝ፣ ነባሮች ደግሞ ስለምታበረታቱኝ እንዲሁም ከጎኔ ስለሆናችሁ ከልብ ነው ማመሰግን። እግዚአብሔር አምላክ ዓለምን በሙሉ ሰላም ያድርግልን፣ ከእንደዚህ አይነት ነገር ይጠብቀን አምላክ እላለው ማለት ነው። እና እሳተ ነደዱንም ያብርድልን እግዚአብሔር። ብቻ በጣም ነው የሚያስፈራው። ለንስሐ ሞት ያብቃን፣ ለንስሐ ሞት ያብቃን። ከዚህ ዓለም መሄዳችን ካልቀረ እንግዲህ በደህና በመልካም ነገር ሰርተንና ተደስተን ብንር ጥሩ ነው እና ያ የዘላለማዊ ሕይወታችንና የዘላለማዊ ቤታችን እንዳያመልጠን ማለት ነው። እና የዛሬው ቪዲዮ በዚህ እጨርሳለሁ ማለት ነው። እግዚአብሔር አምላክ ሰላም ያድርግልን። መልካም ጊዜ ተመኘውላችሁ። በያላችሁበት ሰላማችሁ ይብዛ። የእግዚአብሔር ሰላምታ ብዝት ትርፍ ይበልላችሁ እያልኩኝ ሰላም አድርጎን በሌላ ቪዲዮ እስከምንገናኝ ድረስ ቻው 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 bye።